በደብረ ብርሃን ከተማ ያለው ኢንቨስትመንት እንዲነቃቃ የአካባቢው ማህበረሰብ ያለው ሰላም ወዳድነትና የልማት ተቆርቋሪነት የራሱን ሚና እየተወጣ መሆኑን የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ አስታወቀ። በከተማዋ ከ800 በላይ የተለያዩ የኢንቨስትመንት አማራጮች መኖራቸውን የገለጸው የደብረ ብርሃን ከተማ አስተዳደር ኢንዱስትሪና ኢንቨስትመንት መምሪያ በበኩሉ የሚመጣው ኢንቨስትመንት ከአካባቢው አልፎ ለሀገር ኢኮኖሚ እድገት ግብዓት እየሆነ መምጣቱንም ገልጿል። ዮናስ ታደሰ ተጨማሪውን ይዟል።
ለማዕከላዊ ገበያ ቅርብ መሆን እንዲሁም አካባቢያዊ የመልማት ጸጋ በሌሎች ምክንያቶች የደብረ ብርሃን ከተማ ለኢንዱስትሪና ኢንቨስትመንት ተመራጭ ሆናለች። የደብረ ብርሃን ከተማ አስተዳደር ኢንዱስትሪና ኢንቨስትመንት መምሪያ ኃላፊ ብርሃን ገብረ ሕይወት።
በተለይ እዚህ አካባቢ እንደሚታወቀው አንጻራዊ ለኢንቨስትመንት ሰላም እና ማህበረሰቡ የሚሰጠው ዋጋ በጣም የተሻለ፣ በተለይ ባለሀብቶች ወደዚህ አካባቢ ሲመጡ በተሻለ አቀባበል በማድረግ ቢሮክራሲ ሳይበዛ በሁሉም ተቋም ማለት ይቻላል ኢንቨስትመንት ብቻ ሳይሆን ኢንቨስትመንትን የሚደግፍ ተቋም ለባለሀብቱ ቢሮውን ክፍት አድርጎ በመጠበቅ ባለሀብቱ ማሟላት ያለበትን ነገር እንዲያሟላ ከተደረገ መሬት በአጭር ጊዜ የሚሰጥበት እና ቢሮክራሲ የማይበዛበት መሆኑ ነው።
የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ እንድሪስ አብዱ የአካባቢው ምቹነት በመግለጽ በተለይም የማህበረሰቡ አመለካከት ሌሎችም አካባቢዎች የሚማሩበት ነው ይላሉ።
በተለይ ደግሞ የአካባቢ ማህበረሰብ ከምንም በላይ የሚታወቅበት በተለይ ለኢንቨስትመንት ያለው አመለካከትና ኢንቨስትመንት ያለው ጥበቃ ለሌሎችም አካባቢዎች ሞዴል የሚሆን፣ አስተማሪ የሚሆን እና ለኢንቨስተሩ የተመቸ አካባቢ ከመሆኑ ጋር ተያይዞ ብዙ ባለሀብቶች ወደዚህ የመምጣት ፍላጎት አላቸው። እስካሁን ድረስ የገቡትም ቅድም እንዳልኩት በአካባቢው በሚሰጡ አገልግሎቶችና እዚህ አካባቢ በሚሰሩ ስራዎች ደስተኛ መሆናቸው በየጊዜው በምናደርጋቸው መድረኮች ሲያነሱ ቆይተዋል።
በደብረ ብርሃን ከተማ በርካታ ባለሀብቶች አካባቢውን ለማልማት የገቡበትና ለብዙዎችም ስራ ዕድል የሚፈጥር መሆኑን ነው አቶ ብርሃን የሚገልጹት።
ከተማችን ላይ ከ810 በላይ ኢንቨስትመንት ያለባት ከተማ ነች። በሶስቱም ዘርፍ በአገልግሎት፣ በኢንዱስትሪና በግብርና ይህን ያክል ኢንቨስትመንት ፋይዳ ያላቸው፣ በጣም ትልልቅ ካፒታል ያላቸው እና ሰፊ የስራ እድል ሊፈጥሩ የሚችሉ ባለሀብቶች ወደ ከተማችን መጥተዋል። በካፒታል ደረጃ ከ180 ቢሊዮን ብር በላይ ካፒታል ያስመዘገቡ ባለሀብቶች መምጣት የቻሉበት ሁኔታዎች አሉ። እነዚህ ወደ ስራ ሲገቡ ቀጣይ ከ90,000 በላይ ስራ እድል መፍጠር የሚችሉ ናቸው።
በተለይም ከቡልጋ ከተማ እስከ ደብረ ብርሃን በተለየ መንገድ ለማልማት መታቀዱን ነው አቶ ኢንድሪስ ያስታወቁት።
ስለዚህ የዚህ አካባቢ የመልማት ጉዳይ በቀጣይም ከፍ ባለ ደረጃ እንዴት አስፍተን መስራት አለብን የሚለው፣ አሁን ከቱለፋ ጀምሮ እስከ ደብረ ብርሃን ያለውን እንዴት ማልማት አለብን የሚለው አንድ technical team አዋቅረናል። በቀጣይ ያ technical team በሚያቀርበው ምክረ ሀሳብ መሰረት ቀጣይ የተለያዩ የ initiative ኦችም ጭምር ታቅደው የሚሰሩበት ቀጠና ይሆናል ማለት ነው።
የኢንዱስትሪና ኢንቨስትመንት ዘርፉ የቅንጅት ስራን የሚጠይቅ በመሆኑ በርብርብ መስራት እንደሚያስፈልግ ተመላክቷል።